ብሔረሰብ ዞን የባቲ ከተማ አስተዳደር የጸጥታ ምክር ቤት በአካባቢው ይንቀሳቀሳሉ የተባሉ ታጣቂዎችን ለመቆጣጠር ክልከላዎችን መጣሉን አስታወቀ። በዚሁ መሰረት ማንኛውም ሰው ከምሽቱ 4 ሰዓት በኋላ በከተማው ምንም አይነት እንቅስቃሴ እንዳያደርግ ተከልክሏል። የባጃጅ ትራንስፖርት አገልግሎትም ከ12 ሰዓት በኋላ ታግዷል ሲል ኢሳያስ ገላው ዘግቧል። መንግስት ኦነግ ሸኔ ሲል የሚጠራው ቡድን በአካባቢው ይንቀሳቀሳል ሲሉ ነዋሪዎች ለዶይቼ ቬለ ተናግረዋል። በከተማው አቅራቢያ ባሉ የገጠር አካባቢዎች፣ የገጠር ቀበሌዎች ታጣቂዎች እንደሚንቀሳቀሱና የከተማዋ ነዋሪዎች በተደጋጋሚ ለጥቃት እንደሚጋለጡ ነዋሪዎች ለዶይቼ ቬለ ተናግረዋል። በባቲ ከተማ የሰዓት እላፊ እንቅስቃሴ ገደብ ባለፉት 2 ዓመታት በተደጋጋሚ ይጣል እንደነበረ የተናገሩት አንድ የከተማዋ ነዋሪ የትራንስፖርትና የሰው እንቅስቃሴ መገደቡ ከፍተኛ ጫና ፈጥሮብናል ብለዋል። በባቲ ከተማ የሰዓት እላፊ ገደብ እየተጣለው የከፋ ነገር ተፈጥሮ ሳይሆን አንዳንድ አመልካች ጉዳዮች ለስጋት ስለዳረጉን ነው ሲሉ የባቲ ከተማ ከንቲባ አቶ አብዱ አህመድ ለዶይቼ ቬለ ተናግረዋል።
ሰዓት እላፊ እንቅስቃሴውን ሰሞኑን ትንሽ ስለሰጋን በስጋት ነው እንጂ ምንም የተፈጠረ ነገር የለም። ከ4 ሰዓት በኋላ የሰው እንቅስቃሴ እንዳይኖር ብለን ነው። ምንም የተፈጠረ ነገር የለም እስካሁን። ማለት የከፋ ነገር የለም። ብዙም የኦነግ ሸኔም ይሄን ያህል የተደራጀና አቅም ያለው አይደለም። በሚሊሻ ኦፕሬሽን የተሰራበት ያለው ሁኔታ ነው ያለው። ሰሞኑን አንዳንድ መረጃዎች ስላገኘን ነው ከተማ ጥንቃቄ እንዲኖረን ብለን ነው እንጂ የከፋ ነገር የለውም።
ገደቡም ለጥቂት ጊዜ ብቻ የሚቆይ ነው ሲሉም የባቲ ከተማ ከንቲባ ገልጸዋል። አንድ የብሪታንያ ፍርድ ቤት በአንዲት ሴትና በአንዲት የ14 ዓመት ልጃገረድ ላይ ወሲባዊ ጥቃት በመፈጸም በተጠረጠረው አንድ ኢትዮጵያዊ ተገን ጠያቂ ላይ የጥፋተኝነት ብይን አሳለፈ። ትናንት ያስቻለው የምስራቅ ለንደኑ የቼልምስፎርድ ማጅስትሬት ፍርድ ቤት አንድ ዳኛ ተጠርጣሪውን ሀዲሽ ገብረስላሴን በሁለት የወሲባዊ ጥቃት የክስ ጭብጥና በአንድ የወሲብ ጥቃት ለመፈጸም በመሞከር የክስ ጭብጥ እንዲሁም ልጃገረድን ለወሲብ ድርጊት በማነሳሳት የክስ ጭብጥ እና ጥቃት አልባ ወሲባዊ ትንኮሳ በመፈጸም የጥፋተኝነት ውሳኔ አሳልፈዋል። የ41 ዓመቱ ሀዱሽ በአነስተኛ ጀልባ ብሪታንያ ከገባ ከሳምንት በኋላ ኤፒንግ በተባለ ከተማ ውስጥ አግዳሚ ወንበር ላይ የተቀመጠች አንዲት የ14 ዓመት ልጃገረድን ለመሳም መሞከሩን እጁንም ጭኗ ላይ በማድረግ ጸጉሯን መደባበሱን አቃቤ ሕግ ተናግሯል። ከዚህ ሌላ የሕይወት ታሪኩን፣ የስራ ልምዱንና የትምህርት ደረጃዎቹን ማስረጃዎች በጽሁፍ በመሰነድ ልትረዳው ፈቃደኛ የነበረች አንዲት ሴት ላይም ተመሳሳይ የወሲብ ጥቃት መፈጸሙንም አስረድቷል። ተከሳሹ ሐዲስ ግን የቀረቡበትን ክሶች በሙሉ አልፈጸምኩም ብሏል። ዳኛው ተገን ጠያቂው ኢትዮጵያዊ ላይ በመጪው መስከረም 19 ቀን 2018 ዓ.ም ብይን እንደሚሰጡ ተናግረዋል። ስደተኛው ወሲባዊ ጥቃት መፈጸሙ ከተዘገበ በኋላ በኤፒንግ እና በሌሎችም ከተሞች ቀኝ አክራሪዎችም የተሳተፉባቸው የተቃውሞ ሰልፎች ሲካሄዱ ቆይተዋል። በአንጻሩ ተቃዋሚዎችን በቁጥር የሚበልጡ የስደተኞች ደጋፊዎች የተካፈሉባቸው ሰልፎችም ተካሂደዋል። የሱዳን ፈጥኖ ደራሽ ኃይሎች በምህጻሩ አርኤስኤፍ በሱዳኑ የእርስ በርስ ጦርነት ሰብአዊነትን የሚጻረሩ በርካታ ወንጀሎችን ፈጽመዋል ሲሉ የተባበሩት መንግስታት ድርጅት መርማሪዎች አስታወቁ። መርማሪዎቹ ዛሬ ባወጡት መግለጫ ወንጀሎቹ የተፈጸሙት በተለይ በምዕራብ ዳርፉሩ በኤልፋሸር መሆኑን ገልጸዋል። የተባበሩት መንግስታት ድርጅት ለሱዳን ሀቅ አፈላላጊ ተልዕኮ ባወጣው አዲስ ዘገባ አርኤስኤፍ በሰብአዊነት ላይ ወንጀል ፈጽሟል፣ በተለይም ግድያ፣ ቁም ስቅል ማሳየት፣ የግዳጅ ማፈናቀል፣ ጎሳን መሰረት ያደረገ ማሳደድ እና ሌሎች ኢሰብአዊ ድርጊቶች መፈጸማቸውን ዘርዝሯል። በምርምራቸው ውጤትም በአስር ሺዎች የሚቆጠሩ ሰዎች በተገደሉበት በሱዳኑ ግጭት ተካፋይ በሆኑት ሁለቱም ወገኖች ማለትም በመደበኛው ጦር ሰራዊትና በአርኤስኤፍ የጦር ወንጀሎች መፈጸማቸውን የሚያሳይ ማስረጃም ማግኘታቸውንም አስታውቋል። በግኝታችን ሰላማዊ ሰዎች በጦርነቱ ከፍተኛ ዋጋ እየከፈሉ መሆኑ አያጠራጥርም ሲሉ የተልእኮ ኃላፊ መሐመድ ቻንዴ ኦትማን ባወጡት መግለጫ ተናግረዋል። ኃላፊው የደረሱት ድንገት የተከሰቱ አደጋዎች ሳይሆኑ ይልቁንም በስልት ሆነ ተብሎ የተወሰዱ እስከ ጦር ወንጀል የሚደርሱ ጥቃቶች መሆናቸውንም ገልጸዋል።
መርማሪዎቹ ለደረሱት የጦር ወንጀሎች ሁለቱንም ወገኖች ተጠያቂ ቢያደርጉም በተለይ ግን ከግንቦት አንስቶ በከበባት በኤልፋሸር የአርኤስኤፍን ጭካኔ የተሞላበት ድርጊት አጉልቷል። ይህ ዶይቼ ቬለ DW ነው። ጀርመን ለአፍጋኒስታን የመሬት መንቀጥቀጥ አደጋ ሰለባዎች የ2.1 ሚሊዮን ዩሮ እርዳታ እንደምትሰጥ አስታወቀች። ይህም ከከባዱ የአፍጋኒስታን የመሬት መንቀጥቀጥ አደጋ በኋላ ጀርመን የምትሰጠው የአጭር ጊዜ ሰብአዊ እርዳታ መሆኑን የጀርመን ዜና አገልግሎት ዲፒኤ ዘግቧል። የጀርመን ውጭ ጉዳይ ሚኒስቴር ቃል አቀባይ ዛሬ በርሊን ውስጥ በሰጡት መግለጫ እንዳሉት የገንዘብ እርዳታው በመሬት መንቀጥቀጡ ለተጎዱት ለምግብ፣ ለመጠጥ ውሃ፣ ለአስቸኳይ መጠለያዎች፣ ለንጽህና መጠበቂያዎችና ለሕክምና አገልግሎት የሚውል ነው። ገንዘቡም ለአፍጋኒስታኑ የታሊባን መንግስት ሳይሆን ለዓለም አቀፍ የእርዳታ ድርጅቶች የሚሰጥ መሆኑን አስታውቀዋል። ይፋ በሆኑ የቅርብ ጊዜ መረጃዎች መሰረት ባለፈው እሁድ በሀገሩ ሰዓት አቆጣጠር እኩለ ሌሊት አካባቢ ምስራቅ አፍጋኒስታንን በመታው የመሬት መንቀጥቀጥ የሞቱት ሰዎች ቁጥር ወደ 2200 ደርሷል። 3640 ሰዎች ደግሞ ቆስለዋል። በአፍሪቃ የተከሰተው የኤምፖክስ ወረርሽኝ ከአሁን በኋላ ዓለም አቀፍ የጤና ስጋት አይደለም ሲል የዓለም የጤና ድርጅት አስታወቀ። የድርጅቱ ኃላፊ ዶክተር ቴዎድሮስ አድሃኖም ዛሬ ለጋዜጠኞች በሰጡት መግለጫ በሽታው በወረርሽኝ መልክ ከተከሰተ በኋላ የተቋቋመው የአስቸኳይ ጊዜ ኮሚቴ ሁኔታው ከአሁን በኋላ የአፍሪቃው የኤምፖክስ ወረርሽኝ ዓለም አቀፍ የጤና ስጋት እንዳይደለ እንደመከራቸውና እርሳቸውም ምክሩን መቀበላቸውን ተናግረዋል። ይሁንና ዶክተር ቴዎድሮስ የአስቸኳይ ጊዜ አዋጁ መነሳት ስጋቱ የለም ማለት እንዳይደለና በሽታውን በተመለከተም የድርጅታቸው ምላሽ እንደማይቆሙም ተናግረዋል። ኤምፖክስ በተዋሲ ምክንያት የሚመጣ በሽታ ነው። የሚተላለፈውም የግብረ ስጋ ግንኙነትን ጨምሮ በቅርብ ንክኪዎች ነው። የዓለም የጤና ድርጅት ኤምፖክስን ዓለም አቀፍ አስቸኳይ የጤና ስጋት ሲል ባለፈው ዓመት ነሐሴ አውጆ ነበረ። ይህ ዶይቼ ቬለ DW ነው።
የሶስትዮሽ ድርድር ለማስቀጠል በማንኛውም ጊዜ ዝግጁ መሆኑን አስታውቋል። የአዲስ አበባ ወኪላችን ሰለሞን ሙጬ ከውሃና ኤነርጂ ሚኒስትር ዶክተር ሀብታሙ ጋር አጭር ቆይታ አድርጓል።
የኢትዮጵያ ውሃና ኤነርጂ ሚኒስትር ዶክተር ሀብታሙ ኢተፋ ለጊዜዎት በጣም አመሰግናለሁ። የመጀመሪያው ጥያቄ የሚሆነው የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁ በይፋ ተገልጿል እና ኢኮኖሚያዊና ጂኦፖለቲካዊ ፋይዳው ምንድን ነው የሚሆነው ከሚለው ልጀምር።
ኢትዮጵያውያን በጋራ ተባብሮ በችግር ውስጥ ሆነን በአንድ ክንድ በተባበረ ክንድ ሁለተኛ አድዋችን የጋራ ፕሮጀክታችን ማስቀመጡ አንዱ ትልቁ ጥቅሙ ነው። ይሄ ጥቅም ለትውልድ በቀጣይ ለሚተላለፍ አሻራ አንድ ነገር ግብዓት ሰጥተናል ብለን የምናየው ጉዳይ ነው። ሁለተኛው ዓላማው ነው። የህዳሴ ግድብ ትልቁ ዓላማ ለኃይል ማመንጫ ነው። Power production ነው። እኛ ኃይል ካመነጨ፣ power ካለን፣ energy ካለን በኢትዮጵያ ውስጥ በጣም ብዙ የፋብሪካ ወይም የማምረት አቅማችን እየዳበረ ይመጣል። በጣም ብዙ የውጭ ባለሀብቶች ወደዚህ ይመጣሉ። በጣም ብዙ ኢንቨስትመንት መሳብ እንችላለን። ስለዚህ ህዳሴ ሲያልቅ energy ው በሰፋ ልክ ከፍተኛ ኢንቨስትመንት ይመጣና ከፍተኛ ስራ እድል ፈጥሮልን ይመጣል። የአሳ ምርቶቻችን ለመዝናኛ የሚሆን ቦታ በጣም ብዙ ደሴቶች እናገኛለን በህዳሴ ሐይቃችን ውስጥ። ይሄ የከፍተኛ ቱሪስት መስህብ ሊሆን ይችላል ማለት ነው። ይሄ በኢትዮጵያ ደረጃ እንደዚህ ካመጣ ለጎረቤት ሀገሮቻችን ትልቅ በረከት ይዞ መጥተዋል። በተለይ ታችኞቹ ሀገሮች ለሱዳንም ለግብፅም ጭምር። ባለፉት 3 ዓመታት የነበረውን ፍሰት መጠን ይለካን ነበረ በየቀኑ። ህዳሴ ሳይኖር ወይ ከህዳሴ በፊት የነበረው የፍሰት መጠንና ህዳሴ ከመጣ በኋላ የፍሰት መጠን ብናወዳደር ምንም volume ሳይነካ በአመቱ ከጥቅምት ጀምሮ እስከ ግንቦት ባለው ጊዜ ውስጥ ከ4 እስከ 3 እጅ እጥፍ ውሃ ጨምረንላቸው ነው የወጣው ወደታች። ክረምት ላይ ሲያስቸግር የነበረው ጎርፍ በትልቁ ነው የቀነሰው። መቀነስ ብቻ አይደለም፣ ከፍ ያለ የውሃ መጠን የሚለቀቅበትን ጊዜ በአንድ ወር ተኩል ዘግይቶ ነው የሚመጣው፣ ወደ መስከረም መጨረሻ ጥቅምት ግማሽ አካባቢ ማለት ነው። ስለዚህ ሱዳን ያሉ ወገኖቻችን የተሻለ ውሃ ፍሰት ማግኘት ችለዋል። በተለይ በበጋ ጊዜ ክረምት ላይ ጎርፉ ማቀብ ችለናል። ለግብፅም በዛው ልክ ይዞ መጥተዋል ማለት ነው። ስለዚህ በቀጠናው ትልቅ በረከት ይዞ የመጣ የኢትዮጵያ ብቻ ሳይሆን የአፍሪካ ህዳሴ ወይም የአፍሪካ ግድብ የምንልበትን ምክንያት መሬት ላይ ማስቀመጥ ስለቻልን በዛ ልክ ነው የምናየው ማለት ነው።
የግብፅና የሱዳን ስጋት አሁንም መኖሩን ይጠቅሳሉ ሀገራቱና የውሃ ክፍፍልን በተመለከተ የሚያነሱት ነገር ስላለና ለዚህ የኢትዮጵያ መንግስት አቋም ምላሽ ምንድን ነው ማለት ይቻላል?
የኢትዮጵያ መንግስት አቋም እና ምላሽ በፊትም እንደነበረው ህዳሴ ምንም ነገር የሚጎዳቸው ነገር የለውም ስንል ነበረ፣ በ theory ማለት ነው። አሁን ስንሞላ በነበረበት ሰዓት፣ ህዳሴን ስንገነባ በነበርን ሰዓት ምንም ነገር አልጎዳናቸው፣ ይልቅ ትርፍን ያገኙት። እውነቱን ለመናገር ሱዳን ውስጥ ብታይ ብዙ ስራ የሚሰራው ለመስኖ ነው። ለዛ ነበር መሬታቸው የሚያመቸው። ስለዚህ በጋ ላይ እጥረት ነበረባቸው። ህዳሴ በመኖሩ ተጨማሪ ውሃ ያገኙት። ክረምት ላይ በየአመቱ በሚዲያም እንደምንሰማው በጣም ብዙ ሀብት የሚወድምበት፣ ብዙ ህይወት የሚጎዳበት፣ ብዙ አደጋ ይደርስበት የነበረው ጉዳይ ባለፉት 2-3 ዓመታት አልሰማንም፣ አላየንም። ምን አድርገናል ማለት ነው? ከአደጋ መታደግ ችለናል። ይህ ውሃ የትም አይሄድም። ከሱዳን አልፎ ወደ ግብፅ ነው የሚሄደው። Concern ኣቸውን ትንሽ ተገቢ ያልሆነ concern ነው። ውሃው ምንም ሳይጎዳቸው እስካሁን ህዳሴ ካጠናቀቅ በቀጣይም ምንም አደጋ አመጣባቸውም፣ ስጋት ሊገባቸው አይገባም የሚል አቋም አለኝ በዚህ ደረጃ ማለት ነው። በ theory ሳይሆን የምናወራው በተጨባጭ በቁጥር በየቀኑ የሚወጣው የውሃ መጠን ለክተን ስላየ ነው።
በግድቡ ላይ ይደረግ የነበረው ድርድር ተቋርጧል እንደምናውቀው እና አሁን ደግሞ ህዳሴ ግድብ ሊመረቅ ነው እና ምን ተጽዕኖ ይኖረዋል በድርድር ሂደቱ ላይ እና ድርድሩ መቼ ይጀምራል ተብሎስ ይታመናል በኢትዮጵያ መንግስት በኩል?
የኢትዮጵያ መንግስት በማንኛውም ጊዜ ለመነጋገር ዝግጁ ነው። በፊትም የነበረን አቋም ነው። የወጡትም ራሳቸው ናቸው ማለት ነው። አሁን ህዳሴ ጨርሰናል፣ ውሃም ተይዟል። በቀጣይ በምን ላይ ነው የምትደራደረው የሚለው ራሱ ሆነው በማንኛውም ግን ለመነጋገር ከተፈለገ ኢትዮጵያ መንግስት ዝግጁ ነው።
የምርቃት ዝግጅቱ ምን ይመስላል? የግድቡ እና እነማን በዚህ የምርቃት ስነስርዓት ላይ እንዲገኙ ተጋብዘዋል? ሂደቱ ምን ይመስላል?
ሂደቱ በጣም በጥሩ ሁኔታ እየተዘጋጀ ነው ያለው። በጠቅላይ ሚኒስትር ጽሕፈት ቤት በኩል ነው የተመራ ያለው። በጣም ብዙ የሀገር መሪዎች ተጋብዘዋል። እንግዲህ የዛን ጊዜ በጋራ ሆነን እያከበርን የምናየው ጉዳይ ይሆናል ማለት ነው።
መች ነው የሚመረቀው ግድቡ?
በሚቀጥሉ ሳምንታት ውስጥ እንመርቀዋለን።
ወደ 15,000 ሰዎች ግድቡ በሚገነባበት ሂደት ውስጥ በተለያዩ ምክንያቶች ህይወታቸውን እንዳጡ መናገሩ ተጠቅሶ ተዘግቧል እና እውነት ነው? ምንድን ነው ያለው ተጨባጭ ሁኔታ በዚህ ረገድ?
አይቼዋለሁ። የወጣ ጉዳይ ጥያቄውም እንደዛ አልነበረም፣ መልሱም እንደዛ አልነበረም። ስለዚህ ሚዲያው ትንሽ አዛብቶ ያወጣው ጉዳይ ነው፣ በቁጥር ደረጃም በጥያቄውም ደረጃ።
ቁጥሩ አይታወቅም። ምናልባት ካለም
እሱን ቁጥር ከሚመለከተው የመንግስት ተቋም መጠየቅ ይቻላል። ለምሳሌ ከመከላከያ፣ ከሌላ ቦታዎች ማረጋገጥ ይቻላል ማለት ነው። ነገር ግን የተነሳበት ጥያቄና የተሰጠው ቁጥርና የተቀመጠው መልስ አራምባና ቆቦ ነው።
ሰለሞን ሙጬ። ከ20 ቢሊዮን ብር እንደሚያስፈልገው የትግራይ ጊዜያዊ አስተዳደር አስታውቋል። ሚሊዮን ኃይለስላሴ ከመቀለ ዘገባ አለው።
በትግራይ የሚገኙ መንግስት ሰራተኞች የጦርነት ወቅት የ17 ወራት ውዝፍ ደሞዝ እንዲከፈላቸው በተደጋጋሚ ጥያቄ የሚያነሱ ሲሆን ይህ ጥያቄ እስካሁን መፍትሄ ያላገኘ ጉዳይ ሆኗል። የትግራይ መምህራን ማህበር ጉዳዩ ወደ ፍርድ ቤት በመውሰድ የ12 ወራት የፌዴራል መንግስቱ፣ የ5 ወራት ደግሞ የክልሉ ጊዜያዊ አስተዳደር ለመምህራን ውዝፍ ደሞዝ እንዲከፍሉ የፈረደ ቢሆንም የትግራይ ጊዜያዊ አስተዳደር ከፍርድ በኋላ የደሞዝና ጥቅማ ጥቅም ጥያቄዎች ፍርድ ቤቶች እንዳይመለከቱ የሚከለክል ደንብ አውጥቷል። ደንቡ እንዲሻር እንዲሁም ፍርዱ እንዲተገበር የትግራይ መምህራን ማህበር የፍርድ ቤት ክርክሩ ቀጥሏል። ይህ በእንዲህ እንዳለ ትላንት በመቀለ በተጀመረው የትግራይ ትምህርት ኮንፈረንስ የተገኙ መምህራን ለውዝፍ ደሞዝ ጥያቄያቸው መንግስት ቁርጥ ያለ ምላሽ እንዲሰጣቸው ጠይቀዋል።
መብዛሕትኡ መምህር
አብዛኛው አስተማሪ እናስተምር ወይ ስራችንን እናቁም በሚል ንግግር ውስጥ ነው ያለው። ለመብታችን እንቁም፣ ትምህርት ማስተማር ጭምር አቁመን በፍርድ ቤት እንዲከፈለን የተወሰነው ገንዘባችን እንጠይቅ የሚሉ በርካቶች ናቸው።
ብደገ ብዙሓት እዮም ዝበራኸቱ።
ከፍተኛ የበጀት እጥረት እንዳለበት የሚገልጸው የትግራይ ጊዜያዊ አስተዳደር ከፌዴራሉ መንግስት የሚያገኘው የበጀት ድጎማ ሙሉ በሙሉ ለደሞዝና ስራ ማስኬጃ እየዋለ መሆኑ ይገልጻል። 50 ሺህ ገደማ የሚገመቱ መምህራን ጨምሮ በአጠቃላይ ከ120 ሺህ በላይ የሚሆኑ በትግራይ የሚገኙ መንግስት ሰራተኞች ውዝፍ የ17 ወር ደሞዛቸው ለመክፈል 20 ቢሊዮን ብር እንደሚያስፈልገውም አስታውቋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ የተለየ የአከፋፈል ስርዓት ካልተቀመጠ ካለው በጀት ውዝፍ የመንግስት ሰራተኞች ደሞዝ መክፈል እንደማይቻል ገልጸዋል።
ናይቲ መንግስቲ ሰራሕተኛ ማለት በልኪ ቁፅሪ ናይ መምህር እንዲ።
ከመንግስት ሰራተኛው መካከል ትልቁ ቁጥር የሚይዘው አስተማሪ ነው። መንግስት እንዲከፍለው የሚጠበቅበት የገንዘብ መጠንም ይታወቃል። አሁን ካለው በጀት ለመክፈል አይቻልም። ምክንያቱም ሙሉ በጀቱ የስራ ማስኬጃና ደሞዝ በመሆኑ።
ስራሕ መካየዲ ናይ ደሞዝ ነገር እየን።
የትግራይ የ2018 ዓ.ም በጀት እስካሁን በክልሉ ጊዜያዊ አስተዳደር እንዳልጸደቀ ያነሱት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት አቶ አማኑኤል አሰፋ በበኩላቸው ከሚጸድቀው በጀት 5% ግን ላለፈው ጊዜ ውዝፍ የመንግስት ሰራተኞች ደሞዝ ክፍያ እንዲውል ውሳኔ ላይ መደረሱ አንስተዋል።
ኣብዛ ዓመት እዚኣ ካብ ዘላ በጀት
በዚህ ዓመት ከሚያዘው በጀት የተወሰነ እንመድብ ብለን እንደ ካቢኔ ተግባብተናል።
ስለዚህ ዘንድሮ ከሚጸድቀው በጀት ከ5% የማያንስ በመያዝ መንግስት ውዝፍ ዕዳው ይከፍላል ብለን ወስነናል።
ስለዚ ለብዘበን ካብ ዝፀደቕ በጀት ገና ኣይፀደቐን፣ በጀት ክኾን ግን ካብ 5% ዘይንእስ መንግስቲ ነቲ ሕሉፍ ዕድኡ ይኽፍል።
ውዝፍ ደሞዛቸው እንዲከፈላቸው በትግራይ ጠቅላይ ፍርድ ቤት ተከራክሮ ያሸነፈው የትግራይ መምህራን ማህበር በበኩሉ የፍርድ ቤት ውሳኔ የማይተገበር ከሆነ
በአማራ ክልል ኦሮሞ ብሔረሰብ ዞን የባቲ ከተማ አስተዳደር የጸጥታ ምክር ቤት ባደረገው የአስቸኳይ ስብሰባ ታጣቂዎችን ለመከላከል የተለያዩ ክልከላዎችን ደንግጓል። የደሴው ወኪላችን ኢሳያስ ገላው ዘገባ ልኮልናል።
በአማራ ክልል የኦሮሞ ብሔረሰብ ዞን አስተዳደር የባቲ ከተማ የጸጥታ ምክር ቤት በከተማዋ የሚደረጉ የታጣቂዎችን እንቅስቃሴ ለመቆጣጠር የሰዓት እላፊ ገደብ ጥሏል። በከተማዋ አቅራቢያ ባሉ የገጠር ቀበሌዎች የታጣቂዎች እንቅስቃሴ አለ የሚሉት የከተማዋ ነዋሪዎች በተደጋጋሚ ግለሰቦች ለጥቃት ሲዳረጉ ተስተውሏል ብለዋል። አስተያየታቸውን ለዶይቼ ቬለ እየሰጡና ለደህንነታቸው ሲል ስማቸው እንዳይገለጽ እየፈለጉ የከተማዋ ነዋሪ ታጣቂዎች የብልጽግና ፓርቲ ደጋፊ የሆኑ ነዋሪዎች ላይ ትኩረት ያደረገ ጥቃት ይፈጽማሉ ይላሉ።
እንደሚታወቀው ባቲ በተለይ በስተ ሰሜን አቅጣጫ በኩል ያለው የገጠሩ ክፍል ላይ እንዲሁም ደግሞ በምስራቅም አቅጣጫ የሸኔ ታጣቂዎች እንደሚንቀሳቀሱ ይታወቃል። በተለያዩ ጊዜዎች የተለያዩ ግጭቶች አሉ፣ ማህበረሰቡ ላይ ይደርሳሉ። በተለይ በተለይ ደግሞ ማህበረሰቡ የብልጽግና ደጋፊ ሆኖ ከተገኘ ሰዓት በመጠበቅ በእላፊ ሰዓት በመምጣት ወይም ደግሞ በሌሊት ሰዓት በመምጣት ግለሰቦችን የማጥቃት፣ ንብረቶችን የመዝረፍ ነገር እየሰማ ነው።
በባቲ ከተማ የሰዓት እላፊ እንቅስቃሴ ገደብ ባለፉት 2 ዓመታት በተደጋጋሚ ይጣላል ያሉት ሌላው የከተማዋ ነዋሪም የትራንስፖርትና የሰው እንቅስቃሴ የተገደበ መሆን ከፍተኛ ጫና ፈጥሮብናል ብለዋል።
በጣም ቆየ፣ አንድ 2 ዓመት አለፈው ገደብ ከተጣለ እና በጣም ብዙ ተጽዕኖ ነው እያሳደረብን ያለው። ትራንስፖርት የለም። ከ12 ሰዓት በኋላ መንቀሳቀስ አይቻልም። አሁን ደግሞ ከ3 ሰዓት በኋላ ራሱ እግረኛ መንቀሳቀስ አይችልም። የታመመ ሰው ራሱ ነፍሰ ጡሮች ቢኖሩ በጣም አስቸጋሪ ነው ያለው ሁኔታ።
በባቲ ከተማና ዙሪያው የሚስተዋሉ የሕዝብን ሰላም የሚያደፈርሱ ተግባራት ትኩረት ሊሰጣቸው ይገባል የሚሉት አስተያየት ሰጭም እርስ በርስ የሚያጋጩን ፍላጎቶችን የማስታረቅ ተግባር መሰራት አለበት ሲሉ ይገልጻሉ።
እርስ በርሳችን እንድንጣላ፣ እርስ በርሳችን እንድንተላለቅ የሚያደርጉ ሰዎች ከዚህ ከድርጊታቸው መቆጠብ አለባቸው። በቃ ጥያቄ ካለ ጥያቄ ሰላማዊ በሆነ ነገር መጠየቅ አለብን።
የሰዓት እላፊ ገደብን ጥሰዋል የተባሉ የማህበረሰብ ክፍሎች በጸጥታ ኃይሎች ድብደባ ይፈጸምባቸዋል የሚሉት የከተማ ነዋሪም በሰዓት እላፊ ገደቡ ምክንያት ከ12 ሰዓት በኋላ መንቀሳቀስ ፈታኝ ነው ይላሉ።
ከእርምጃም በላይ የመደብደብ እርምጃም ድረስ ነው። ምንም ምክንያቱ ለህዝቡ የገለጹት ነገር የለም። በፈለጉ ናቸው። በቃ ማንኛውንም እንቅስቃሴ በቃ ከ12 ሰዓት በኋላ አስቸጋሪ ነው።
በባቲ ከተማ የተጣለው የሰዓት እላፊ ገደብ የከፋ ነገር ተፈጥሮ የተጣለ ሳይሆን አንዳንድ አመላካች ጉዳዮች ለስጋት ስለዳረጉን ነው የሚሉት የባቲ ከተማ አስተዳደር ከንቲባ አቶ አብዱ አህመድ በአካባቢው የሚንቀሳቀስ የታጣቂ ቡድን የተደራጀና አቅም ያለው አይደለም ይላሉ።
ሰዓት እላፊ እንቅስቃሴውን ሰሞኑን ትንሽ ስለሰጋን በስጋት ነው እንጂ ምንም የተፈጠረ ነገር የለም። ከ4 ሰዓት በኋላ የሰው እንቅስቃሴ እንዳይኖር ብለን ነው። ምንም የተፈጠረ ነገር የለም እስካሁን። ማለት የከፋ ነገር የለም። ብዙም የኦነግ ሸኔም ይሄን ያህል የተደራጀና አቅም ያለው አይደለም። በሚሊሻ ኦፕሬሽን እየተሰራበት ያለው ሁኔታ ነው ያለው። ሰሞኑን አንዳንድ መረጃዎች ስላገኘን ነው ከተማ ጥንቃቄ እንዲኖረን ብለን ነው እንጂ የከፋ ነገር የለውም።
በባቲ ወረዳ ገጠራማ ቀበሌዎች ዙሪያ የሚንቀሳቀሱ ታጣቂ ቡድኖች በተበታተነ ሁኔታ እንጂ የተደራጁ ባለመሆናቸው ማህበረሰቡን ለስጋት የሚዳርግ ምንም ችግር የለም የሚሉት አቶ አብዱ አህመድ የተጣለው የሰዓት እላፊ ገደብ ለጥቂት ጊዜ ብቻ የሚቆይ ነው ብለዋል።
አሁን ተደራጅቶ በቁጥጥር ስር ያደረገ ቀበሌ የለውም። ኃይል ሲወጣበት የሚገጥም አይደለም። አምስት ሁለት የሆነ ዝም ብሎ መንደር ውስጥ የሚሽለክሎ ካለ ኃይል እየተደበቀ ይህን ተደራጅቶ የሚያሰራ ነገር አለ። አሁን ወቅቱ ትንሽ ክረምት በመሆኑ አረንጓዴ መልበስ ምናምን ስላለ ለዛው ብለን ነው እንጂ ብዙም የተለየ ነገር የተደራጀ ነገር እና ብዙ ስጋት ላይ የሚጥል ነገር የከባድ ነገር አይኖርም። ምንም ችግር የሚያሰጋ ነገር የለም፣ የሚቆይም አይደለም።
ለዶይቼ ቬለ ዘገባ ኢሳያስ ገላው።
በኦሮሚያ ክልል ምስራቅ ሸዋ ዞን ዱግዳ ወረዳ ለማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን አቅራቢያ ላይ ባለፈው ረቡዕ ታጣቂዎች ባደረሱት ድንገተኛ ጥቃት የንጹሐን ሕይወት ማለፉ ተሰምቷል። ስዩም ጌቱ ዝርዝሩን ይዟል።
29 ማንጊያ ሰዎች በተኙበት ቤታቸው ገብተው ቤት ንብረታቸው ተቃጥሏል። ሰዎች ተገለዋል። ብዙ ሰዎች ጠፍተዋል። እና
ይህን ያሉት ከትናንትናው በስቲያ ሮብ ለሐሙስ አጥቢያው ሌሊት ክስተት በታጣቂዎች ጥቃት ቤተሰቦቻቸው የተጎዳባቸው የአካባቢው ነዋሪ አስተያየት ሰጪ ናቸው።
በርካታ ሰዎች በታጣቂዎች መገደላቸው በተነገረበት በዚህ ጥቃት ንጹሐን ላይ የደረሰው አካላዊና ስነልቦናዊ ጉዳት ከፍተኛ መሆኑም ነው የተገለጸው። ዶይቼ ቬለ DW በተፈጸመው ጥቃት የደረሰውን የሰውና የንብረት ጉዳት ከገለልተኛ አካል አላጣራም። በወረዳው ከተለያዩ ቀበሌዎች አስተያየታቸውን የሰጡን የአካባቢው ነዋሪዎች ግን በአካባቢያቸው የተፈጠረውን የተለያዩ ቁጥሮች ጠርተው ስለደረሰው ጉዳት አስረድተዋል። ለደህንነታቸው ሲባል ስማቸው እንዳይጠቀስ ተማጽነው አስተያየታቸውን ለዶይቼ ቬለ የሰጡ ነዋሪ በዱግዳ ወረዳ መንጅክሶ፣ ቆርኬና ጆሮ ራቃ በሚባሉ ቀበሌያት ላይ ታጥቀው በአካባቢው የሚንቀሳቀሱ ታጣቂዎች ባደረሱት ጥቃት የሰው ሕይወት ጠፍቷል፣ ንብረትም ወድሟል።
ሮንድ የሚባል ነገር አለ። ሰው የሚጠብቀው ህዝቡ ማለት ነው። ማህበረሰቡ ልክ 3 ሰዓት ላይ በ28 3 ሰዓት ላይ ቤቱ ሲገባ ያኛዎቹ የገቡትና ምንም የደረሰ የመንግስት አካል የለም። ማህበረሰቡ ብቻ ነው። ማህበረሰቡ ያለው የመሳሪያ አቅርቦት በጣም ትንሽ ነው። ቦምብ ነበር፣ እሳት ነበር ቤቶች ላይ። ምስራቅ ሸዋ ዱግዳ ነው፣ ከመቂ አቅራቢያ ነው ይሄ።
በዱግዳ ወረዳ የመንጅክሶ መጂ ቀበሌ ነዋሪ አስተያየት ሰጪ ጆሮ ራቃ ከሚባል አጎራባች ቀበሌ የተሰማውን ጩኸት ሰምቶ ለመድረስ ሲሄዱ በከትናንት በስቲያው ሌሊት የታጣቂዎች ጥቃት ሁለት ሰዎች በአጠገባቸው መገደላቸውን እንደተመለከቱ አስረድተዋል።
በዛን ገብቶ በቃ እኛ ያው ጆሮ ነው ግርግር ሲፈጠር እዛ ለመርዳት ሄደን ነበር። እዛ ድንገት ደረሱብን። ጆሮ ራቃም ሞተዋሉ። በጆሮ ራቃም በኩል የሞተ ሰው አለ።
አጠቃላይ ግን ስንት ሰው ነው የሞተው?
እኔ እንጃ ግን አልታወቀም። የዛ ጆሮ ራቃ አላወቅኩም። ፈሪስ አበበና አለሙቱፋ መርጆ ለመርዳት ሄደው ነበር። አንዱም እዛ ዘበኛ ነበር ጆሮ ስላሴ ላይ። በዛ አውጥቶት ነው እዛ ወሰዱት እና የገደሉት። እዛ ጆሮ ሲጮሁ እዛ ሲጮሁ ሰምቶ እነሱ ለመርዳት ሲደርስ በቃ ያው እዛ ሞት። የተቃጠለ ቤትም አለ እዛ ጆሮ።
አካባቢው ተረጋጋ ወይ? አሁን ምን አይነት የጸጥታ ሁኔታ ነው ያለው?
አልታወቀም። እስካሁን ምንም የተረጋጋ ነገር የለም።
ሌላው ከጀሮ ቀበሌ የተጎጂ ቤተሰብ አባል መሆናቸውን ገልጾ ሀሳባቸውን ያጋሩን አስተያየት ሰጪ የሟቾችን ስም ጠቅሶ በመንገር ታፍነው የተወሰዱ መኖራቸውን አስረድተዋል።
ያው ከንጋቱ 10 ሰዓት 11 ሰዓት ገደማ መጡ። መሳሪያ ያላቸውን ከነ መሳሪያቸው ወሰዷቸው። ፈቃደኛ ያልሆኑን ገደሉ። ገጠር ውስጥ ጭልጥ ያለ ጨለማ ውስጥ ነው። በቃ ምንም የለው እኮ። ደግሞ ይገርምሃል፣ ከወዲህም ከወዲያም እንዳለ በቃ ምንም መፈናፈኛ የለው ቦታ ነው። ያመለጠው ገደሏቸው። አቤ ተመስገን፣ ደሌ ሲማ፣ ወፍቲ እንዳለ፣ ለኢያሱ ኢድኤ፣ ቢረጋ ወርቁ፣ አለማየሁ መገናታ፣ በሪሶ አበበ፣ የሻንቅሌ ፈቃዱ ልጅ 15 ዓመት ልጅ ነው። ጂሩ ዣንኮ ማለት ነው።
ቀብራቸው ተፈጽሟል።
ትናንትና ቀበሩ። ወዲያው እዛው ቤተክርስቲያን እዛው ነው፣ ስላሴ ቤተክርስቲያን ነው። ወዲያው ቀበሯቸው። የተወሰኑ ደግሞ አፍነው ወሰዷቸው። እነሱ አሁን ተገሏል የሚባለው አሁን የተወሰኑ አንድ አራት ሰዎች ተወስዶ ደግሞ ያልተመለሱ ሲሳይ ነገሰ፣ ደጀኔ አስቻለውና እምዩ አቡዴ።
አስተያየት ሰጪ ነዋሪዎቹ መሰል የጸጥታ ችግር ደጋግሞ እንደሚከሰትና ዘላቂ እልባትም እንዳልተበጀለት በሰጡት ጥቆማ ገልጸዋል። ዶይቼ ቬለ በሰላማዊ ነዋሪዎች ላይ ተፈጸመ ስለተባለው ጥቃት ከምስራቅ ሸዋ ዞን ዱግዳ ወረዳ ባለስልጣናት ተጨማሪ መረጃዎችን ለማግኘት ጥረት አድርጓል። ሆኖም ከወረዳው ኮሚኒኬሽንና አስተዳዳሪ ለዛሬ ተጨማሪ መረጃውን ለማግኘት ያደረግነው ጥረት አልሰመረም። አንድ ስማቸው እንዲጠቀስ ያልፈለጉ የወረዳው ባለስልጣን ግን አደጋው የተፈጸመው ከመቂ ከተማ 25 ኪሎ ሜትር ግድም ርቀት ላይ በሚገኝ የገጠር ቀበሌ መሆኑን ጠቅሰው የመንግስት የጸጥታ አካላት ወደ ስፍራው መሰማራታቸውን እንዲሁም የደረሰው ጉዳት በመጣራት ላይ መሆኑን ነግረውናል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ እዚህ ላይ
ተቃዋሚ ፓርቲዎች የመሰረቱት ሰላም የፓርቲዎች ጥምረት ዋና አስፈጻሚ ለቃለ ምልልሱ ፈቃደኛ ስለሆኑ አመሰግናለሁ። እስኪ በቅድሚያ ለመጣመር ያነሳሳችሁ ምን እንደሆነ ቢነግሩን።
ለጥምረቱ ያነሳሳን አሁን አገሪቷ በፖለቲካ ምህዳሯ የደረሰችበት ሁኔታና አጠቃላይ ሰላማዊ የፖለቲካ ትግልን በተመለከተ ተባብሮ መስራት አንደኛ መግባባትን ይፈጥራል። ችግሮች ሳይካረሩ በመግባባት ወደ መፍታት ደረጃ ያስኬዳል። እንደዚሁም ደግሞ የጋራ ዓላማ ይዘው በጋራ ዓላማ ዙሪያ ተሰባስበው መስራት አቅም ይፈጥራል። አቅም መፍጠር ማለት ፖለቲካዊ ተጽዕኖ የማሳደርን እድል ያሰፋል። ከነዚህ አንጻር መተባበር፣ ተባብረው በአንድ መልክ በሚንቀሳቀሱበት ጊዜ ኃይልን ማሰባሰብ፣ ሀብትን ማሰባሰብ፣ እውቀትንና ክህሎትን ማሰባሰብ፣ እነዚህ የተሰባሰቡ resource ኦች ደግሞ የተሻለ ተጽዕኖ ማምጣትና አቅም መፍጠር እድልና ችሎታ ያላቸው ስለሆነ ለዚሁ ስንል ነው ተባብረን ተቀናጅተን ወይም በትብብር እንስራ የሚለው ሀሳብ ከመነሻው የመጣው። ወደዚህ አሁን እኛ ወደ አንድነት ለመምጣት ሻማዋን ወይም ክብሪቷን የለኮሰው ከአገራዊ ምክክር ኮሚሽን ጋር የነበረን ቅሬታ ነበር። የክልል ፓርቲዎችን ተሳትፎ የመገደብ አዝማሚያ ባሳየበት ጊዜ የክልል ፓርቲዎች ሊገደቡ አይገባም፣ የራሳችንን ጥያቄዎች ተሰባስበን አቅርበን ከዛ በኋላ የተለያዩ መድረኮች ከምክክር ኮሚሽኑ ጋር አካሂደን መጨረሻ ላይ ያው መግባባት ላይ ደርሰን ማግለሉም ቀርቶ በሙሉ ተሳታፊነት ደረጃ ላይ ደርሰናል።
አቶ ዳሮት ከምክክር ኮሚሽኑ ጋር የነበረውንም አለመግባባት አንስተዋል። የምክክር ኮሚሽኑን ይህንን ጉዳይ በተመለከተ ዶይቼ ቬለ ጠይቆ ትክክል አለመሆኑን መልስ ሰጥቶ ነበረ። እንግዲህ በመግባባት ጉዳዩ ማለቁን ነው የነገሩን። የተለያየ ክልል ውስጥ ነው የምትንቀሳቀሱት። አሁን አንድ ላይ የተጣመራችሁት የተለያየ ዓላማም ነው ያላችሁ በፓርቲ ደረጃ። እንዴት ነው ወደ አንድ ዓላማ መምጣት የቻላችሁት?
የተለያየ ክልል ላይ ነው የተመዘገብነው። ሁላችንም ግን በኢትዮጵያ የፖለቲካ space ውስጥ ነው የምንጫወተው። የፖለቲካ እንቅስቃሴያችን በሙሉ በኢትዮጵያ ውስጥ ነው። የጋራ የሆነ አንድ ሀገር አለን። ኢትዮጵያ በሚባል political, social and economic space ላይ ነው act እያደረግን operate እያደረግን ያለ ነው እና በዚህ መሰረት ዋናው ጉዳያችን የኢትዮጵያ ፖለቲካ ነው። ስለዚህ በኢትዮጵያ ፖለቲካ ውስጥ አሁን በገዢው ፓርቲ ውስጥ ያለ አንድ ክልል እንኳን በራሱ ክልል ያለውን ጉዳይ ነው የሚያስተዳድረው። ተከፋፍሎ ክልሎች የራሳቸውን ጉዳዮች እያዩ ስለ ኢትዮጵያ ደግሞ አንድ ላይ ሆነው እንደሚሰሩ እኛም በክልል ደረጃ ነው ተመዝግበን ስንንቀሳቀስ የቆየ ነው። ነገር ግን ኢትዮጵያዊ አጀንዳ አለን። በጋራ ኢትዮጵያ የሚባል ሀገር አለን። ክልላችን የማህበራዊ ኢኮኖሚያዊ፣ ፖለቲካዊ ጉዳዮቻችን ማብቂያ አይደለም። ክልል ኢትዮጵያዊ ነን። ኢትዮጵያውያን እንደመሆናችን መጠን የኢትዮጵያ ፖለቲካ ያገባናል። በክልል ደረጃ ለምርጫ እንቀርባለን። በሀገር አቀፍ ደረጃም ለምርጫ እንቀርባለን። በክልል ደረጃ ተመርጠን በክልል ምክር ቤት እንሳተፋለን አሸንፈን ከገባን። በፌዴራል ደረጃ ደግሞ አሸንፈን ከገባን ፌዴራል ላይ ኢትዮጵያን በሚመለከቱ ጉዳዮች ሁሉ እንሳተፋለን። የተመዘገብነውም በኢትዮጵያ ብሔራዊ ምርጫ ቦርድ ስር ነው። ከክልል ያለፈ አስተዋጽኦና አበርክቶ አለን። ከዛ በኋላ ደግሞ ከዓላማ አንጻር ሳነሳ ዓላማችን በአብዛኛው የተለያየ አይደለም፣ ተመሳሳይ ነው። በየክልሎቻችን ያሉ ህዝቦች ጥያቄ አሏቸው። በሀገሪቱ እና በክልሎች በቂ ውክልና አላገኘንም ወይም ፍትሐዊ የሀብትና የስልጣን ክፍፍል ተጠቃሚዎች አይደለንም። ፍትሐዊነት አልተከበረልንም። ስለዚህ ፍትሐዊነት ሊከበርልን ይገባል። ውክልናችን በራሳችን ህዝብ ልክ exercise ልናደርግ ይገባል የሚል ጥያቄ ነው ያላቸው። እነዚህ ፓርቲዎች ተመሳሳይ እንዲህ አይነት ዓላማ ያላቸው ስለሆነ ዓላማቸው ተመሳሳይ ነው። ለህዝቦች የቆሙ ናቸው። So አንድ ላይ ሲጣመሩ ወደፊት እንግዲህ እያደጉ በሄዱ ቁጥር አንዳንድ የተወሰኑ ልዩነቶች ሊኖሩ ይችላሉ። እነዛንም እያጠበቡ እንደውም ወደ ግንባር ወደ ውህደት ሁሉ ሊሄዱ የሚችሉበት እድል አለ ማለት ነው።
እንግዲህ ተቃዋሚ የፖለቲካ ፓርቲዎች ብዙውን ጊዜ የፖለቲካው ምህዳር ጠቧል በኢትዮጵያ ስትሉ ይሰማል። አባሎቻችሁ እንደሚታሰሩባችሁ፣ ገዢው ፓርቲም ጫና እንደሚያደርግባችሁ ትናገራላችሁ እና አሁን ኢትዮጵያ ውስጥ በነጻነት መንቀሳቀስም አስቸጋሪ ሆኗል እያላችሁ እንዴት ነው ዓላማችንን እናሳካለን ብላችሁ የምታስቡት?
እንግዲህ በኢትዮጵያ ውስጥ የፓርቲ መሪዎቻችን አባሎቻችን ይታሰራሉ። የጋራ የሆነ መንግስት ኖሮን እዛ መንግስት ውስጥ በሜሪታቸው ተቀጥረው ሲሰሩ ከነበሩበት ይፈናቀላሉ፣ ተፈናቅለዋል፣ እናውቃለን። የተለያዩ መንግስታዊ አገልግሎቶች ተከልክለዋል፣ እየተከለከሉም ነው። እነዚህ ነገሮች ያው በተከታታይ ባለው የመንግስታዊ መዋቅር ማለት ነው በሚመለከታቸው አካላት አስተዳደራዊም እንደገና በህግ መንገድም የጠየቅናቸው ጉዳዮች ነበሩ። ግን ዞሮ ዞሮ ይህንን አገልግሎት የሚሰጡ መንግስታዊ ተቋማትም ገለልተኛ ባለመሆናቸው በአሰራርም የማግለል ወደኋላ ማስቀረት መተው እስከ መጨረሻው አስተዳደራዊም ሆነ የፍርድ ቤት ዳኝነትን ያለመስጠት ሁኔታዎች ያጋጥማሉ። አጋጥመውን እኛም በራሳችን ፓርቲ እናውቃለን ይሄንን እና የፖለቲካ space ኡ ጠባብ ነው፣ እውነት ነው። ጠቧል በሚል እንግዲህ ፖለቲካ ተሳትፎ መተው አለብን ወይ የሚል ጥያቄ ነው የሚነሳው። መተው አይደለም ያለብን። ሌላውም የፖለቲካዊ ተሳትፎ አድርጎ የፖለቲካ መብቱን ተጠቅሞ ራሱ የመረጠውን መንግስት ወይም አስተዳድረኝ ብሎ የሰየመውን መንግስት ተጠያቂ በሚሆንበት ጊዜ መጠየቅ፣ እንዳይባልግ መከታተል፣ በሰየማቸው መንግስታዊ አካላት በኩል መቆጣጠር፣ ካልተቆጣጠሩ እነሱንም ጭምር የመጠየቅ ፖለቲካዊ ተሳትፎ ሊያደርግ እና በተቻለ መጠን እኛ ደግሞ ፊት ለፊት የተጓደሉ ነገሮች አሉ፣ የሚጓደሉ ነገሮች አሉ። የፖለቲካ አስተሳሰቡ በዚህ መንገድ ከተካሄደ አሰራሩ ትክክል አይደለም ብለን የተነሳን ሰዎች ይሄንን ህዝብን እያነቃን ወደፊት መሄድ እንጂ እኛም የፖለቲካ space ኡ ጠቧልና ብለን ማቋረጥና መተው ከሆነ ሙሉ በሙሉ ህዝቡ በአብዛኛው ፖለቲካ የሚባለውን ነገር ለገዢ ፓርቲ መድቦ ትቶታል። አሁን ደግሞ ብቅም ጥልቅም እያሉ ትግል የሚያደርጉ ተቃዋሚ የፖለቲካ ፓርቲዎችም ያቁሙ ከተባለ ያው 100% የገዢ ፓርቲ ሜዳ ይሆንና ሌላው ህዝብ በሙሉ ከጨዋታ ይወጣልና ህዝቡን የማንቃትና የማስተባበር ኃላፊነት አለብን ብለን ነው የምናስበው። ለትውልድም የተወሰነ የፖለቲካ ተሳትፎ ማድረግ የሚቻልባቸውን ground ኦች መፍጠር በቻልነው አቅም ፈጥረን ማለፍ አለብን ብለን ነው የምናስበው እና ጥለን የምንሄደው ነገር አይደለም ስለጠበበ።
ከህብረተሰቡ አስተያየት ጋር በተያያዘ ለምሳሌ አሁን በኢትዮጵያ ውስጥ በርካቶች በግጭት በተፈጥሮም ይሁን በሰው ሰራሽ ችግሮች ከባድ ችግር ውስጥ ነው የሚገኙት። ለምሳሌ እነዚህ ሰዎች ያሉበትን ሁኔታ በአካል ሄዳችሁ የማየት፣ የሰዎቹን ችግር የመረዳት፣ ከዚሁ ጋርም ምን ያህል ለህዝቡ ቀርባችሁ ችግሩን ለመመልከት የመፍትሄውም አካል ለመሆን ሞክራችኋል? ብዙውን ጊዜ ህብረተሰቡ ምርጫ ሲመጣ እነዚህን ቅሬታዎች ያነሳል። የፖለቲካ ፓርቲዎች ምርጫ ሊደርስ ሲል ነው የሚንቀሳቀሱት፣ ዞር ብለው የማያዩንም የሚሉም አሉ።
የፖለቲካ ፓርቲዎች ምርጫ ሲደርስ ነው የሚንቀሳቀሱት፣ እውነት ነው። የፖለቲካ ፓርቲዎች የራሳቸውን ደጋፊዎችና የራሳቸውን አባላት ለማናገር ነፃ አይደሉም። በተለይ የተቃዋሚ ፖለቲካ ፓርቲዎች ኢትዮጵያ ውስጥ ወደ ወረዳ ወደ ዞን ገብቶ ለማናገር ዝግ ነው። ህዝብ ለምሳሌ ይውጣ ይሰብሰብ ቢባል አዳራሽ ሊከለከሉ ይችላሉ። የሆነ ሌላ ፕሮግራም አለና ማንም አይወጣም ብሎ በዛ ፕሮግራም ለምሳሌ የሆነ የልማት ፕሮግራም ብሎ ሊወጣ ይችላል። በሚደርስባቸው ጥቃቶችና የአገልግሎት መከልከል ምክንያት ብዙ ህዝብ ያው ድሃ በመሆኑ በድህነቱ ላይ የሚመጡ ጫናዎች ተጨማሪ እነዚህ በመሆናቸው የመሸሽ ያለመታየት ነገሮች ይኖራሉ። በፍርሃትና በስጋት ውስጥ ተሸማቆ የመኖር ነገር አለ። So እነዚህ ባሉበት በነፃነት እኮ የተቃዋሚ ፖለቲካ ፓርቲዎች እንደ ልባቸው ህዝብን ሄዶ ሊያገኙ አይችሉም። ይህን ሀቅ I think ብዙ ሰዎች ምናልባት miss ያደርጋሉ ብዬ ነው የማስበው። ግን የፖለቲካ ተሳትፎ ያላቸው አካላት በደንብ ያውቁታል። ምርጫ ጊዜ ላይ እነዚህ ሁሉ ማነቆች ለቀቅ ይደረጋሉ። ይሄ በኢትዮጵያ ፖለቲካ ውስጥ በየ5 ዓመቱ እንደ cycle የሚመጣ ነገር ነው። ምርጫ እንዳለፈ ማግስት ጀምሮ ቀጥሎ ያለውን 4 ዓመት ገዢ ፓርቲ እንደ ልቡ የሚጫወትበት፣ ተጠያቂነት የሌለበት፣ ተቃዋሚ የፖለቲካ ፓርቲ አባላትና ደጋፊዎችን የሚያጠቃበት፣ የሚያሸማቅቅበት ወቅት ነው። ያ ከአምስተኛው ዓመት ጀምሮ የተለያዩ የዓለም አቀፍ እይታዎችም ስለሚኖሩበት የምርጫውን እንደገና ዴሞክራሲያዊነትና ነፃነትም ማስመስከር በተግባር እንደዛ ባይሆንም የዛን አይነት legitimacy የሚፈልግ ስለሆነ ከፈት ያደርጋል። ይሄ ኢህአዴግም የኖረበት ባህል ነው። ብልጽግናም አሁን ቀጥሎበታል። ስለዚህ በዛን ሰዓት በምትከፈተው ክፍተት ነው የተቃዋሚ ፖለቲካ ፓርቲዎች ወደ ህዝባቸው ቀርበው በደንብ ሊንቀሳቀሱ የሚችሉት። ይሄ እንግዲህ በገዢ ፓርቲ በኩል ያለው ጫና ነው። ሁለተኛው አቅማቸው ነው። ደካማ አቅም ነው ያላቸው የኢትዮጵያ ተቃዋሚ ፖለቲካ ፓርቲዎች። እሱን ለማስተካከል ነው እኛም አሁን ድክመታችን በትብብር ወደ ጥንካሬ መምጣት አለበት ብለን ትብብር እየመሰረትን ያለ ነው።
በተለይ ምርጫ ሲቃረብ የሚንቀሳቀሱ ፓርቲዎች ብዙውን ጊዜ ምርጫውን ህጋዊ ለማድረግ መጠቀሚያ እንደሚሆኑ የሚናገሩ አሉ። አንዳንድ አስተያየት ሰጪዎች ደግሞ በተለይ ምርጫ ሲደርስ በመጣመራችሁ የምርጫ ቦርድን ገንዘብ በጀት ለማግኘት ለራሳቸው ስራ ለመፍጠር ነው የሚንቀሳቀሱት ይሏችኋል። እና ምንድን ነው የእናንተ መልስ?
እኛ በመጣመራችን ጥምረቱ ምንም ከምርጫ ቦርድ የሚያገኘው ገንዘብ የለም። በፓርቲ ደረጃ እያንዳንዱ ፓርቲ የየራሱን ምርጫ ቦርድ በተቀመጠለት የበጀት ክፍፍል ቀመር መሰረት የሚያገኛት ነገር አለች። ከዛ ውጭ ግን ጥምረት ስለሆን ጥምረቱ ከምርጫ ቦርድ የሚያገኘው ነገር የለም። ቁጥር አንድ። ሁለተኛ ለራሳቸው ስራ ለመፍጠር ነው የሚል ነገር፣ ስራ የሌለው የፖለቲካ ፓርቲ አመራር አለ ብዬ አላስብም። በጣም የተከበረ ስራ አለኝ። እኔ internationally የትም ሀገር ዓለም ላይ ተንቀሳቅሼ ምሰራ ሰው ነኝ። እዚህ በሀገሬም እንደዛው ምሰራ ሰው ነኝ። ነገር ግን የፖለቲካ ጉዳይ የራሴ ጉዳይ ነው፣ የዜግነት ጉዳይ ነው። ኃላፊነት አለብኝ። እኔ በምገዛበት፣ እኔ በምተዳደርበት ስርዓት ውስጥ የኔ say ሊኖር ይገባል የሚል እሳቤና ፍላጎት ስላለኝ ነው የምሳተፈው እንጂ ስራ አጥ ወይም ስራ ለመፍጠርና የስራ እድል የመፍጠር ነገር ኖሮብን አይደለም። ከኔ ጋር የሚሰሩ ይህንን ጥምረት ሲያስተባብሩ የነበሩ ሰዎችም ተመሳሳይ በጣም ታላላቅ የተከበረ ሙያ ያላቸው ጠበቆች፣ አማካሪዎች፣ እንደዚሁም በተለያየ መልክ የቢዝነስ ስራ የሚሰሩ ሰዎች ናቸው። ስለዚህ የስራ እድል ተብሎ የሚባለው እኛ ጋር ሊጠጋ አይችልም። ምናልባት የስራ እድል ፈጠራ ተብሎ የሚሰራ በማስረጃ የሚደገፍ የፖለቲካ ፓርቲ ካለ ይሄንን complaint እያቀረቡ ያሉ አካላት ለዛ ሊያቀርቡ ይችላሉ።
ከዚህ ሌላ ምርጫ ሲደርስ አለን የሚሉ ፓርቲዎች ብዙውን ጊዜ ምርጫውን ህጋዊ ለማድረግ መጠቀሚያ እንደሚሆኑ ነው አንዳንዶች የሚተቹት። ስለዚህስ ምንድን ነው የእርስዎ መልስ?
እኛ የገዢውን ፓርቲ legitimacy ለማረጋገጥ ወይም የምርጫውን ፍትሐዊነት ለመመስከር ለማስመስከር ብለን አይደለም ጥምረት እየመሰረትን ያለ ነው። ምርጫ ውስጥ ገብተን ያለንን አቅም አጠናክረን እንደ ሀገር አቀፍ የፖለቲካ እንቅስቃሴ ተንቀሳቅሰን ወንበር አግኝተን ገብተን የኢትዮጵያን የፖለቲካ ባህል የፖለቲካ ስርዓት ለማሻሻል እና የራሳችንን አስተዋጽኦ ለማበርከት ነው እየታገልን ያለ ነው። ጥምረትም የመሰረት ነው። ከዛ ውጪ የእኛ ጥምረት መመስረት እንደ ጥምረት በምርጫ ውስጥ መሳተፋችን ለየብቻችን ከምናደርገው እንቅስቃሴ የበለጠ የምርጫውን ዲሞክራሲያዊነት ወይም የምርጫውን ትክክለኝነት የሚያረጋግጥ ከሆነ ይሄንን ምንድን ነው በማረጋገጫና በሚያረጋግጡ evidence ኦች ማሳየት ያስፈልጋል። እኔ ግን የሚመስለኝ ተበታትነንና ትንንሾች ሆነን ስንቀርብና ስንወዳደር ነው የአንቺ ያልሽው የይስሙላ የምርጫ ተሳትፎና ለምርጫ legitimacy contribute ለማድረግ ተብሎ ሊሆን የሚችለው። ይሄኛው ውድድራችን ግን ያንን የሚሰብር አሸንፎ ወደ ፓርላማ መግባት የሚያስችል አቅም የሚፈጥርልን ብለን ነው የምናስበው። ለዛም እየሰራን ነው ያለ ነው።
ቀደም ሲል እንደነገሩን የፖለቲካ ምህዳሩ በመጥበቡ በነፃነት እንደ ልብ የመንቀሳቀስ ችግር እንዳለባችሁ ነግረውናል። ግን ምን ተስፋ ይዛችሁ ነው ታዲያ ሰላም ጥምረትን የመሰረታችሁት?
ያ ሰላም ጥምረትን እኛ የመሰረትነው በአንድ በኩል የፖለቲካ ባህላችን ለወጥ ባለ መንገድ መሄድ አለበት የሚል እምነት ላይ ደርሰናል። በእውቀትና በማስረጃ በመደገፍ አንዳንድ አሳሪ የሆኑ በህጎች ውስጥ ያሉ ነገሮች ለህዝብ የማይመቹ ህዝብን የሚጎዱ የሚበድሉ ህጎች ሊኖሩ ይችላሉ አሉ። እንደነዚህ አይነት ነገሮችን በጽሁፍ፣ በ motion፣ በሀሳብ እያወጣን እየታገልን እንቀጥላለን የሚል ነው አንድ አላማችንና እንደ አንድ ስትራቴጂ እንሄዳለን ብለን የምናስበው። ስለዚህ ይሄ አንድ ተስፋ ነው። ከዛ ውጪ እየጠበበ ሲሄድ አቅመቢስ በመሆናችን ጥበቱ ለኩርኩም የበለጠ ያጋልጠናል። ስለዚህ ኩርኩሙንም ጭምር በድምፅም ለማሸነፍና ለመጋፈጥ ወይም እንዲህ አይነት ኩርኩም በተለይ ከዞን ጀምሮ ወደ ታች ባለው መዋቅር ላይ ከባድ ነው በጣም የ livelihood ጉዳይም ጭምር ስለሆነ ስልጣን ማለት ነው እዛ አካባቢ so እንደነዚህ አይነቶችን በተባበረ ድምፅ ግን እያሸነፍን እንሄዳለን። የፖለቲካ ምህዳሩም እንዲሰፋ ጭምር የራሳችን አስተዋጽኦ እናደርጋለን ብለን ነው የምናስበው እና ጥምረታችን ደግሞ አቅም ማውጣት ነው። ለዛ አቅም ማውጣት ለብቻ ከመታገል የተሻለ ነው፣ በጠበበ የፖለቲካ space ም ቢሆን ማለት ነው።
አቶ ዳሮት ጉማ፣ በቅርቡ የተመሰረተው ሰላም ጥምረት የተባለው የ11 ፓርቲዎች ጥምረት ዋና አስፈጻሚ፣ ለቃለ ምልልሱ በጣም አመሰግናለሁ። እግዜር ይስጥልኝ።
እኔም በጣም አመሰግናለሁ።
ወደ ሳምንታዊው የወጣቶች ዓለም ስናልፍ ደግሞ ከዚህ ቀደም ስለ ማህበራዊ